የሚያስቡ ሰዎች ባይኖሩ ኖሮ እንዴት ተደርጎ ነው አብዛኛው ማህበረሰቡ ሙስሊም በሆነበት በኦሮሚያ ክልል ላይ በአንድ ጀንበር እንዴት ተደርጎ 1500 ወንድሞቻችን ተገደሉ? ስታስቡት እንዲህ ያሉ ጫፍ የረገጡ አክራሪ አሸባሪ ኃይሎች ባይኖሩ ማለት ነው። ስለዚህ አሁን ይሄን ነገር ብዙ ሰዎች ከእንትን ጋር ሊያያይዙት ይፈልጋሉ፣ የራሳቸውን የፖለቲካ አጀንዳ ለማራመጃነት። እውነታው ግን ሁሉም ሰው ጋር አለ እንዲህ ያለ ሰው። እነኚህ ሰዎች ከበፊትም ሙስሊሙን ለማጥፋት በተለያዩ ፖለቲካ ተቋም ስር፣ በተለያዩ አካሄድ ስር፣ በተለያዩ ነገሮች ስር ራሳቸውን እያደራጁ ሲንቀሳቀሱ ነበርም። አሁንም ወደፊትም ይንቀሳቀሳሉ። ይህንን አስረግጣችሁ ወቁ። ሽመልስ አብዲሳ አምልጦት ነው ሲወያዩበት የነበረው፣ በር ዘግተው ሲወያዩ የምታስታውሱ ከሆነ የሆነ ቪዲዮ ተለቆ ነበር። የሆነ ጊዜ የሆነ ትንሽዬ ልጅ ታስታውሳላችሁ፣ መንገድ ላይ እየተጫወተ ልገድል ነው ይላል። ማንን ነው የምትገድለው? ሙስሊሙን፣ ሙስሊሙን ልገድል ይላል ትንሹ ልጅ። ያ ልጅ ቤት ውስጥ የሰማውን ነገር ነው ያወጣው እንጂ የትም ከየትም አላመጣም። ይሄን ነገር ከየትም ማለት ነው። ልክ እንደዚያው ሽሜም ቤት ውስጥ ሲጫወቱ የነበረውን ነገር፣ ያው የህፃን ነገር ከባድ ነው። ያን ነገር ነው ይዞ የመጣው። ስለዚህ ወንድሞችና እህቶች ሁላችንም ማወቅ ያለብን እዚህ ጋር መጥተው ለፋኖ የሚከራከሩ አሉ። አሁንም መጥተው ማለት ነው። አሁንም መጥተው ለኦነግ የሚከራከራሉ። እኔ እውነቱን ልንገራችሁ፣ እኔ ፋኖ እንትን እንትን አያውቅም። ባያውቅ ኖሮ ባለፈው ያ ነገር ሲከሰት የእሱ አባላት ባልተሳተፉበት ነበር። እንደተሳተፉበት ደግሞ እንደነ ኡስታዝ በድሩ ሁሴን የመሳሰሉ ትላልቅ ኡስታዞቻችን ካጣሩ አካላትና ከአይን እማኝ የተነገራቸውን ነገር ተናግረዋል። ይሄ ማለት እኮ ልክ አንተ እንደምትከራከረው አንዱ ኦሮሞ መጥቶ ደግሞ ኧረ ኦነግ እኮ ለሙስሊም ሐቅ ነው የሚከራከረው ሊልህ ነው። ላ አይደለም። ማንም ለሙስሊሙ ሐቅ የሚከራከር የለም። ሁሉም ለራሱ ለግሉ ሐቅ ነው፣ ለግሉ ፍላጎት ነው። ወላኪን እዚያ ውስጥ ያሉ ብዙ አባላቶች አሉ። የትኛውም የታጠቀ ኃይል ኢትዮጵያ ውስጥ ያለ እዚያ ኃይል ውስጥ ሙስሊሙን ለማጥፋት አቅደው የገቡ ኃይላት አሉ። በእርግጠኝነት ነው የምነግርህ፣ በእርግጠኝነት፣ በጥርጣሬ አይደለም፣ በእርግጠኝነት። ስለዚህ እኛ ይሄን ነገር በደንብ አድርገን እናውቃለን። እናንተ የማታውቁ ወንድሞችና እህቶች ላይና ጎንደር ላይ ሲከሰት እንደተከሰተው ድጋሚ አንድ ነገር ሲከሰት ጩኸቱን ትጀምራላችሁ። አሁንም ለስንት ቀን? ለሶስት ቀን፣ ለሶስት ቀን እኛ በራሳችን ብር አዋተን እንትን አድርገናችሁ ምናምን ይባልና ከዚያ በኋላ ድጋሚ ወደ ነበርንበት ቆሻሻነት ይመለሳል ማለት ነው። ወደ ነበርንበት ረሱላችን ሰለላሁ ዐለይሂ ወሰለም ወደ ከለከሉን ሐቅን እያየን የማመሰክርበትን ዘረኝነት፣ እውነትን እያየን የምንደባብቅበትን ዘረኝነትና ጎጠኝነት ወደዚያ እንመለሳለን ማለት ነው። ስለዚህ አሁንም ቢሆን ሰው በደንብ አድርጎ መረዳት መቻል አለበት። በደንብ አድርጎ መረዳት መቻል አለበት። ስለ ኦነግ ሲወራ ሙሉ ኦነግ ማለት አይደለም። ስለ ፋኖ ሲወራ ሙሉ ፋኖ ማለት አይደለም። ስለ ብልጽግና ሲወራ ሙሉ ብልጽግና ማለት አይደለም። ወላኪን የብልጽግና ፓርቲ ውስጥ የመሸጉ በደንብ አድርገው ሙስሊምን የሚጠሉ ሙስሊም ጠል የሆኑ በኦሮሚያ አቅም ከኦሮሚያም አልፈው በፌዴራልም ደረጃ ሙስሊሙን በደንብ አድርገው ለማንገላታት እየለፉ ያሉ ሰው አካላቶች አሉ። አንድ ይሄ ነው። የመጨረሻ ቃል ልናገርና ልውረድ። ትናንትና ታላቁ ሼኻችን ሼክ አሚን ኢብሮ በጣም ምርጥ ሀሳብ አስተላልፈው ነበር። የሆነ ተወስኗል ብለው ያስተላለፉት አንድ ውሳኔ ነበር። ያንን ውሳኔ ለሁሉም ሙስሊም ማህበረሰብ ማስተላለፍ ስለፈለግኩ ነው አሁን የመጣሁት።
تفضل።
ሼኻችን ሼክ አሚን ኢብሮ ምንድን ነው ያሉት? ከዛሬዋ ዕለት ጀምሮ፣ ከዛሬዋ ቀን ጀምሮ በኢትዮጵያ ምድር ላይ የምትወለድ ወይ ደግሞ የሚወለድ የሙስሊም ልጅ እንዲች ብለን የኦሮሞ ስም በሚል፣ የአማራ ስም በሚል፣ የምናምን ስም በሚል አናወጣም። ካወጣን የሰሓቦችን፣ የታቢዖችን፣ የሙስሊሞችን ቀደምት ትላልቅ ታሪክ ያላቸውን ሰዎች ስም ብቻና ብቻ ነው የምናወጣው የሚል ውሳኔ ያስተላልፈዋል እሳቸው። ይህን ውሳኔ ደግሞ ኦሮምኛ ተናጋሪው ማህበረሰብ በደንብ ስለሚሰማ፣ እየሰማም ስለነበር፣ ንግግሩም ስለገባው እየተቀባበለውም ነው ያለው። ትናንትና በአይኔ ያየሁት ከሁለት ሶስት ሰው በላይ የልጆቻቸውን ስም አስቀይረዋል። ኦሮምኛ የነበረውን ስም ወደ ሙስሊም ትላልቅ ሰዎች ስም ማለት ነው። አንደኛው ቤከን ነበር ስሙ። ቤከን ማለት አወቁ እንደማለት ነው ስሙ። የልጁ ስም ቤከን ነበር። ከዚያም ምን አድርጎ ቀየረው? ሙሐመድ በሚል ቀየረው። ሌላም ሌላም አለ። ከዚያም ውጭ ብዙ ወንድሞቻችን እየቀየሩ ነው ያሉት ስማቸውን። ለምን ሲባል ኸላስ እነሱ ስማችን የሚያስበረግጋቸው ከሆነ ወደፊት እንቅልፍ እስኪያጡ ድረስ ሙሐመድ ብቻ ሀገሪቷ እንዲሞላት ማድረግ ነው ያለው አማራጭ። ይሄ ነው በቃ ያለው አማራጭ። ወደፊት ኢስላም ጠሎችን፣ ኢስላም ጠል ነው እያልኩ ያለሁት በነገራችን ላይ ሌላውን እየተናገርኩ አይደለም። ሌላው የክርስትና እምነት ተከታይ፣ በነገራችን ላይ እኔ ከክርስትና እምነት ተከታይ ጋር ረጅም ጊዜ አንድ class ውስጥ ኖረናል፣ እየተከባበርን፣ ሳይነካኝ ሳልነካው፣ ሃይማኖቱን ሲያከብር አንድ ቀን ሳልናገረው፣ ሃይማኖቴን practice ሳደርግ አንድ ቀን ሳይናገረኝ በሰላም በክብር እየተጫወትን ኖረናል። ክብር ያላቸው ናቸው፣ ክብርም ይገባቸዋል እነሱ። ወላኪን ስርዓት አልባዎች፣ ሁሌ በተነሱ ቁጥር አፋቸው የሚያመልጣቸው፣ ሁሌ በተነሱ ቁጥር ባረቀብኝ የሚሉ ሰዎች፣ ቤት ውስጥ የሚያወሩትን መደበቅ ያልቻሉ ሰዎች፣ ለእነሱ አይነቱና ውስጣቸው ደግሞ መርዝን ደብቀው እየተጓዙ ላሉ ሰዎች ይድረስልን መልእክታችን። ከዚህ በኋላ የምንወልዳቸው ልጆች በአጠቃላይ ስማቸው ካሊድ፣ ሙሐመድ፣ ኢብራሂም፣ ዩሱፍ፣ መልካም መልካም ስሞችን፣ አላህ ስብሓነሁ ወተዓላ የሚወዳቸው ሰሓቦችን፣ ነቢያቶችን፣ መልካም መልካም ሰዎችን፣ ትላልቅ ታሪክ ያላቸውን ሰዎችን ነው የምንሰይመው። ለምን ከተባለ ምን ይባላል በአረብኛው? ማንኛውም ሰው ከስሙ እንትን አለ ይባላል። ምንድን ነው የሚባለው? Share አለው ይባላል። ከስሙ የሆነ የሚወርሰው ነገር አለ። ለምሳሌ እኔ አሁን ሙዓዝ ከተባልኩ በኋላ ባደግኩ ቁጥር የማስበው ሙዓዝን ለመምሰል ነው። እኛ እኮ የሙስሊሙ ማህበረሰብ እኮ በተለይ አሁን ላይ ያለነው ማህበረሰብ ቀደምቶችን ለመምሰል የተፈጠርን ህዝቦች እኮ ነን። ቀደምቶችን አባቶች አሉን እኛ የምንኮራባቸው፣ በማንም የማንለውጣቸው፣ እንደነ ዑመር፣ እንደነ አቡበከር፣ እንደነ ካሊድ፣ ከዚያም አልፎ እንደነ ነቢይላህ ኢብራሂም፣ እንደ ነቢይላህ ዩሱፍ፣ እንደ ነቢይላህ አዩብ ትላልቅ አባቶች አሉ። በእነዚያ አባቶቻችን አንድም ቀን አፍረንባቸው አናውቅም። ወደፊትም አናፍርባቸው። ልጆቻችን በአጠቃላይ ከዛሬ ጀምሮ ወላ በኦሮምኛ ወላ በአማርኛ ወላ በጉራግኛ ወላ በስልጥኛ በምንም ነገር ስም አይወጣላቸውም ከዚህ በኋላ ኢንሻአላህ። አጠቃላይ ስማቸው የሰሓቦች፣ የታቢዖች፣ የነቢያቶች ስም ነው የሚሆነው። ከዚያ በኋላ እስቲ እነኛ አሁን እየተንጫጫሩ ያሉ ስማችሁ በዛ የሚሉት፣ በነገራችን ላይ ኢትዮጵያ ውስጥ ኦሮሚያ ውስጥ ካሉ አብዛኛው ጫላና ኢብሳ ሙስሊሞች ናቸው። አብዛኛው ጫላና ኢብሳ ሙስሊሞች ናቸው። ይሄን ነገር አላወቁም እነሱ። ከውስጥ ሐረርጌ አብዛኛው ጫላና ኢብሳ ነው። ጫላና ኢብሳ ሙስሊም ነው አብዛኛው። ከዚህ በኋላ ግን ጫላና ኢብሳ የሚባል ይመኟታል እንጂ አያገኟትም። ከዚህ በኋላ ጫላ በአጠቃላይ ሙሐመድ ሆኗል። ኢብሳ በአጠቃላይ ካሊድ ሆኗል። ካሊድና ሙሐመድን ለመስማት ይዘጋጁ ነው የምንለው እኛ። ሁሉም ማወቅ አለበት። ይሄን ያለው አላህ ስብሓነሁ ወተዓላ መልካሙን መንገድ የምንይዝ ከመጥፎ ነገር የምንጠበቅ ያድርገን። ጀዛኩም ላሁ ኸይረን። ረጅም ሰዓት አወራሁ፣ ይቅርታ አድርጉልኝ። ያው መንገድ ላይም ነበርኩኝ፣ ብዙ ነገሮች ሙረተብ አድርጌ አይደለም እየተናገርኩ ያለሁት። እያስቀየምኩት ሰውን ካለ ይቅርታ። ይሄን ይመስላል። አሰላሙ አለይኩም።
በእውነት የኔን ሀሳብ በውስጤ ላስተላልፍ የፈለኩትን ነገር ነው ያንጸባረክልኝ በሚያምር accent። አላህ ይጠብቅህ።
አሚን። አላሁመ አሚን። ወኢያኩም ኢንሻአላህ ወኢያኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ነገር እኔ ኡስታዝ ሙዓዝ አላህ እድሜህን ያርዝመው፣ ኸይር ስራህንም ያብዛልህ። እኔ በጣም አንድ የሚያስደስተኝ ሰው fair reality ውን ሙስሊም እስልምናን ስትኖረው እውነትን ትኖራለህ። ማድበስበስ የሚባል ነገር የለም። አማንም አላህ ይጨምርልህ። በተለይ በተለይ ብዙ ወቀሳ ነበር በአንድ ጎን፣ ለምን በዚህ ሆንክ? እውነትን ከኖርን ኡስታዝ ሙዓዝ አላህ እድሜህን ያርዝመው፣ ኸይር ስራህንም ያብዛልህ። እኔ በጣም አንድ የሚያስደስተኝ ሰው fair reality ውን ሙስሊም እስልምናን ስትኖረው እውነትን ትኖራለህ።
ማድበስበስ የሚባል ነገር የለም። አማንም አላህ ይጨምርልህ። በተለይ በተለይ ብዙ ወቀሳ ነበር በአንድ ጎን፣ ለምን በዚህ ሆንክ? እውነትን ከኖርን ለምን ህይወታችን አንሰዋ? አንድ እውነታ ልንገራችሁ። ምናልባት የተለያየ level ካለፍክ የኢትዮጵያ የፖለቲካው የውሃ ልክ መሰረቱ ሌላ ሙስሊም እስልምናን ጠል እንደሆነ ታውቀዋለህ። የፖለቲካው መሰረቱ አብዛኛው ጊዜ አይታችሁ ከሆነ ለዲኑ የሚታገል እንኳ ሙስሊሙ አካል ልክ ፖለቲካው መድረክ ሲቀላቀል ብዙ ጊዜ የምናየው ምንድነው? ሲሰለብ ነው የምናየው። አንዳንዴ እንደው ጀማዓ ሰላት ሁላ ሲጠፋበት። እውነት ይዘን እኮ ለህዝባችንና ለሀገራችን role model መሆን እንችላለን። ለዓለም role model መሆን እንችላለን። እዛ ጋር አጀንዳ አላቸው። ምናልባት ይሄ የምታወሩት ሰውዬ አሰላሙ አለይኩም ብሎ ሰላማዊ ሰላምታን ሲገልጽ አይታችሁታል። እቺ ማስመሰል ነች። ውስጥ ጥላሸት አለ፣ ውጭ የሆነች የተቀባች መርዝ አለች። አብዛኛው ጊዜ ለማስመሰል ይሞክራሉ። እውነታ ላይ ግን ቆመን ማንም ምንም ይበል ሁላችን ይሄ መገፋፋቱ ካቆምን ማንንም መርታት እንችላለን። እውነት መንገድ ላይ ሆነን እኛ ትልቁ የሚቀድምብን ከምንም ከማንም በላይ እኛን ሊያሸንፈን የሚችለው ምንድን ነው? እምነታችን። የትኛው እምነታችን? ስም ብቻ ሳይሆን ተግባር የሆነው። እኔ ሙዓዝ ወንድሜን አይደለም ከሀገር ውጭ ሆኜ እንኳ ያ አንድ አዛን ሲወጣልኝ ተከትዬው የምሄድ ወንድሜን ከልቤ ወድጄው ጥላቻን ርቄ ማስመሰሉን ተጠንቅቄ ከሆነ የትኛውም ፖለቲከኛ ብዙ ጉድጓድ ሊምስ ይችላል። የቆፈረው ጉድጓድ ላይ ግን ራሱ ይገባል። አብዛኛው ጊዜ እርካሽ ተልካሻ nonsense politician አጀንዳ ይፈጥሩልሃል። የህዝቡ መሰረታዊ የሆኑ አጀንዳዎችን፣ የህዝቡ መሰረታዊ የሆኑ ጥያቄዎችን ማሳካትና cover ማድረግ ሲያቅታቸው ተልካሻ የሆነች group ይዘው የሚንጠለጠሉበት ነገር አጀንዳን ፈጥረው ከዛ በኋላ እነሱ ጨዋታው ላይ ሳይሆኑ ጀርባ ላይ ሆነው ራሳቸውን ረጅም እድሜ የሚያስቡበትን ትርኢት ነው የሚዘይዱት። አጭሩ ፕሬዚዳንት ለመሆን፣ ይቅርታ።
Mute ነህ። ስልክ ተደውሎብህ መሰለኝ ድምፅህ ራቀ።
አሰላሙ አሌይኩም ወንድሞች።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ጀዛከላ ሙዓዝ፣ በጣም ነው ትምህርቶችን ስከታተላቸው ነበረው። በጣም የምታስተላልፈውም ትምህርት ሚዛናዊ የሆነ ነው። በጣም ይመቸኛል። አላህ ደግሞ ጨምሮ ጨማምሮ ይስጥህ ኢንሻአላህ። ሽመልስ አብዲሳ ላይ ስንሄድ ግን ሽመልስ አብዲሳ ይሄን ነገር በማለቱ በእኔ እይታ አሪፍ ነው። ምክንያቱም አሁን ላይ እንደውም በለሊሳና በጋቢሳ የነበረው ሙስሊም ወደ እምነቱ እንዲመለስና እንደ ማንቂያ ነገር ብንጠቀምበት። ምክንያቱም ብዙ ጊዜ አሁን ሀገራችን ላይ ብሔሩ በጣም ሸፍኖናል። ከምንም በላይ ወደ ብሔራችን እያደላን እያደላን መጨረሻችንን እያበላሸን ስለሆነ እንደዚህ አይነት ንግግሮች የተቀዛቀዘውን ወይም ደግሞ በለስላሳ mood የሚሄደውን ሙስሊም ያነቀዋል። ስለዚህ ከአሁን በኋላ እነሱ ወደሚመኙት ሳይሆን ወደ ትክክለኛው መንገድ እያመጡን ስለሆነ በአንድ በኩል ደግሞ በእኔ እይታ ጥሩ ነው ብዬ ነው የማስበው። ምክንያቱም አብዛኛው ከኔ ጀምሮ ያለ ነው ወደ ብሔራችን እየሄድን ትተነዋል። እምነታችንን እኮ እየረሳን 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 ስንመጣ መጨረሻ ላይ ለእንደነዚህ አይነት መሪዎች ነው የምንጋለጠው። እነሱ እኛን እያዩ እኮ ነው፣ የእኛን ድክመት አይተው ነው ይህንን ነገር የሚጠቀሙት እንጂ እኛ እምነታችንን አስቀድመን ቅድሚያ ለእምነታችን የምንሰጥ ቢሆን እኮ እንደዚህም ይህን ያህል የማይፈነጩብንም ነበር።
እና አንዳንድ ጊዜ የሚመጡት መጥፎ ነገሮች ጥሩ ጥሩ ኸይር ነገሮችን ይዘው እንደሚመጡ የሽመልስ አብዲሳ ንግግር ማመልከቻ ነው እና ሁላችንም ወደ እምነታችን ልንነቃ ይገባል ለማለት ነው። ያው ትላልቅ ወንድሞች ስላላችሁ ለእናንተ እድሉ ልስጥ።
ጀዛከላህ ኸይር።
ደስ የሚል ነው።
አንዴ
ከኔው ጀምሮ ማለቱ አስደስቶኛል።
ወንድሜ አማን፣
ወየ ወየ፣ ቀጥል።
እኔ ትንሽ የሆነ ቦታ ስላለው ያው ልወጣ ስለሆነ አንድ መጨረሻ አንድ ነገር ተናግሬ ልውጣ። አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم አለ። እናታችን ዓኢሻ ረዲየላሁ ዐንሃ ባልዋለችበት፣ ባልሰራችው፣ ምንም ባልሰራችው ወንጀል ተወንጅላ ነበር። እናታችን ዓኢሻ ረዲየላሁ ዐንሃ ያንን ወንጀል መወንጀሏ መጀመሪያ አካባቢ ብዙ ሰዎችን አሳምሞ ነበር። በተለይ በተለይ ነቢዩን ሰለላሁ ዐለይሂ ወሰለም በጣም አሳምሟቸው ነበር። ምክንያቱም ሰው ያወራ ስለነበር ያንን ጉዳይ አንዳንድ ሰው ያወራ ነበር። ነገር አዋሳዮችም አንዳንድ ሰዎችም ስለነበሩ ያ ነገር ይወራ ነበርና ነቢዩን ሰለላሁ ዐለይሂ ወሰለም በጣም ተሰምቷቸው ነበር ያ ነገር። አላህ ስብሓነሁ ወተዓላ ሲናገር إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم አለ። ለመጥፎ አይምሰላችሁ፣ ላ ላ ለመጥፎ አይደለም፣ እንዲሁ ለእናንተ ለበጎ ነው ይህ ነገር የተከሰተው። ምክንያቱም የዚያኔ ነገር አዋሳጁ ማን እንደሆነ፣ ማን እንትን እየተናገረ እንደሆነ፣ ማንስ ምን አስቧል የሚለውን ነገር እንድታውቁ ያደርጋችኋል ነው። የሚገርማችሁ ነገር ስለ ወንድማችን ዑመር ያነሳው ነገር አለ። ሁላችንም ጋር ልባችን ውስጥ ራሳችንን መፈተሽ አለብን የሚል ነገር አንስተዋል። ከዚያ ነገር አንጻር እኔም የሆነ ጊዜ ብሔርተኛ አድርጎኝ ነበር። የሆነ ጊዜ ላይ አስታውሳለሁ። በዚያ ጊዜ በነበርኩበት ሰዓት ከህልም ያነቃኝን ነገር እስቲ ልንገራችሁ። እኔ በተፈጥሮ ከስር መሰረቴ ከህፃንነቴ ጀምሮ እስከ ዛሬ ድረስ ከማውቀው እናት አባት የሚያሳደጉኝ በእስልምና ላይ ነው እስከማውቀው ማለት ነው። ምንም እንኳ በህፃንነቴ ከመንገድ ወጥቼ በራሴ ፍላጎት ዱርዬ እንኳን ብሆን 14 ዓመት 13 ዓመት ከሞላው በኋላ ሂፍዝ አስጀምረው ምን ብለው ስርዓት አስይዘው ከዲነል ኢስላም ውጭ ሌላ አንዳችም ነገር ስለ ምንነት አያስተማሩኝም። እኔ ወላኪን ካምፓስ እንደገባው አካባቢ ታውቃላችሁ፣ ያው ካምፓስ ግቢ ስትገባ መጀመሪያ ላይ የሆነ ሙቀት ይኖራል። ያ ሙቀት ነበርና ጊዜው ደግሞ በጣም hard ነበር። የ entrance ፈተና የወጣበት ጊዜ ነበር። ጀዋር መሐመድ ፈተና ያወጣበት ጊዜ ነበር የኛ entrance እና ያ ጊዜ ደግሞ በጣም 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 ኃይለኛ ጊዜ ነበር። ውስጡ ገብቼ ነበርና አውቀዋለሁ በደንብ አድርጌ። የሆነ ጊዜ ላይ አንድ ወንጀል ተከሰተ። ያ ወንጀል ሲከሰት ሰው ሞተ ተባለ። አጠገቤ ያለ አንድ ወንድማችን የሞተው ምንድን ነው ብሎ ጠየቀ። ሰው እንደሞተ እየሰማ እኮ ነው። የሞተው ምንድን ነው ብሎ ጠየቀ። ስድስት ሰው ነው የሞተው የተባለው። ስድስት ሰው ሞተ እኮ ሲባል የሞተው ምንድን ነው ብሎ ጠየቀ። ክውን ያልኩት ባለሁበት እንዴ ለካ ለዚህም በቅተናል ነው ያልኩት። ለካ ከሰውነት ደረጃ ወጥተክ የአንተ ብሔር ከሆነ ችግር የለውም ትጮህለታለህ፣ የሌላ ብሔር ከሆነ ደግሞ ችግር የለውም ዝም ትላለህ ነው። ያ ደረጃ ላይ የደረሰ ጓደኛ ይዤ ነበር። እኔ የዚያኔ ራሱ ወላሂ በጣም ነው የሚሰማኝ። ማንም ሰው እንዲነካ አልፈልግም። ወላኪን በቃ የራስ ነገር በሚል ነገር ላይ ነበር እንትን የሚለው። ከዚያ በኋላ ግን አልኩኝ አበደን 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 እንዲህ ነገሮችን ነጣጥሎ ለማየት በብሔርተኝነት ስም መሄድ ወንድማችን እንደተናገረው በፖለቲካ ላይ እንኳ ሲገቡ በጣም ጀግና የምንላቸው ሙስሊም ወንድሞቻችን ሲልፈሰፈሱ እናያለን። ወደው አይደለም፣ አካሄዱ ነው፣ አካሄዱ ነው። እዚያ ስትሄድ የግድ ባህል የሚባልን ነገር top ታወጣለህ። ከሱና ይልቅ ባህል ይበልጥብሃል በእርግጠኝነት። ባህል ከበለጠብህ ደግሞ ባህል ውስጥ ጭፈራ አለ፣ ሙዚቃ አለ፣ ምን አለ ምን አለ። እነኚህ ኸባኢቶችን በአጠቃላይ ከሱና ልታስበልጠ ማለት ነው። ይህን ነገር ከመከልከል ይልቅ ሒክማው ያለው የቱ ጋር ነው ትላለህ? ዝም ብሎ ማለፉ ጋር ነው ሒክማው ያለው እያልክ እያልክ ኢሬቻ ይመጣል። ኢሬቻ ሲመጣ ለአንድነት እኮ ነው ትላለህ መጨረሻ ላይ። አቡዬ ነው ምንድነው የሚባለው? እሱም ሲመጣ ለአንድነት መገለጫ ማለት አንድ መሆናችንን ለመግለጽ እንጂ እኮ ለምንም አንጠቀምበትም የሚል logic ይመጣልሃል። ከውዛ አንተም እዛ ውስጥ ስላለክ። ስለዚህ ወንድሞች እንዲህ ያለ በሽታ ማንም ሰው ጋር ደርሷል። የሆነ ጊዜ ላይ even ረጅም ጊዜ እንኳን ባይፈጅ ለጥቂት ጊዜ እንኳን አንድ ሰው ቀምሶት ያየዋል ብዬ አስባለሁ። ምን ያክል መራራ እንደሆነ፣ ምን ያክል እንደሚያስጠላ፣ ምን ያክል በህይወትህ ውስጥ ሚዛናዊነት እንደሚጎልክ።
ሌት ተቀን አንተ የምታስበው ስለ ራስህ ብሔር ብቻ እያየክ የአንተ ብሔር እየገደለ እየሞተ ነው ትላለህ እኮ። የሌላው እየተጨፈጨፈ እያየክ አላህ ዘንድ የምትጠየቅበትን ወንድምህን፣ ወንድምህ አይሁን ክርስቲያን ይሁን ከፈለገ፣ ክርስቲያን አይደለም ለምን ጣዖት አምላኪ አይሆንም? ሙሽሪኮች ለምን አይሆንም? አህሉል ኪታብ ሳይሆን ለምን ሙሽሪክ አይሆንም? ከፈለገ የፈለገ ለምን አይሆንም? የሰው ልጅ አንዲት ነፍስ ምንም ሳታጠፋ መነካት የለባትም፣ አይደለም መገደል። እዚያ ውስጥ የምትዘፈቅ ከሆነ ግን ያንተ ብሔር እስከሆነ ድረስ ጀግና እኮ ነው ከገደለ። ገብቶሃል አይደለ? ከገደለ ጀግና ነው፣ ከሞተ ደግሞ ሰማዕት ነው። በአንተ እሳቤ ማለት ነው፣ በአንተ አስተሳሰብ። አላህ ዘንድ ስትቀርብ ግን ልክህን ታገኛለህ ነው ያለው ነገር፣ ሐቂቃው ያ ነው። ስለዚህ ሁላችንም ይህን ነገር ማወቅ አለብን። እና በስተመጨረሻም ማለት የምፈልገው እባካችሁ እባካችሁ እራሳችንን ብቻ አይደለም ወንድሞቻችንንም ሚዛናዊ ለማድረግ እንሞክር። ነገሮችን ወዳልተፈለገ ጠርዝ የሚወስዱ ነገሮችን አንምከር። ለሙስሊም እያገዘ እየመሰለው አንደኛው እዚህ ላይ ወጥቶ፣ አሁን ለምሳሌ ሚዲያ ላይ ወጥቶ ክርስቲያኖች እንዲህ ያደረጉን፣ ክርስቲያኖችን ማጥፋት አለብን፣ ላ አይባልም፣ አይባልም። ቢል ማለት ነው እንጂ አለ ማለት አይደለም። በነገራችን ላይ አይባልም። ምክንያቱም ቁርአን ላይ አላህ ስብሓነሁ ወተዓላ በግልጽ አስቀምጦልናል። لا تتخذوا عدوي وعدوكم እንዳለው ሁሉ ሚንሁም ኡመቱን ሙቅተሲደቱን ብሏል አላህ ስብሓነሁ ወተዓላ። ከእነሱ መካከል ሐቀኞች አሉ፣ ስርዓት ያላቸው አሉ፣ ለእናንተ ክፉን የማይመኙ አሉ። ልክ እናንተ ለእነሱ ሰላም እንደምትፈልጉት ለእናንተም ሰላም የሚፈልጉላችሁ አሉ። ያንኑ ያክል ደግሞ ክፉዎቹም እንዳሉት ሁሉ ማለት ነው። ያን ነገር ሁሌም ሚዛናዊ መሆን ለማንም አይደለም፣ ለራስ ነው። እኔ እስከ ዛሬ ድረስ የምናገረው ነገር መጨረሻ ላይ consequence የለውም እያልኩ አይደለሁም። ላ ሊኖረው ይችላል፣ ችግር ሊያስከስት ይችላል። ለምሳሌ እኔ የማጠፋው ነገር፣ እኔ የምናገረው ነገር የሚያጠፋኝ ነገር ሊሆን ይችላል ነገ ላይ። ወላኪን ቢያጠፋኝ በዱንያ እንጂ በአኺራ አያጠፋኝም ኢንሻአላህ። ምክንያቱም ሚዛናዊነቴን፣ የሰው ልጅነቴን፣ ሙስሊምነቴን ከሁሉም ነገር በላይ፣ አንዳንድ ሰው ምን ይላል? ከሁሉም ነገር በላይ ሰውነት ይቀድማል። ሰውነት ቀድሞ አያውቅም። ሙስሊምነት ነው የሚቀድመው ከሁሉም ነገር በላይ። እንዴት? ሰውነት ራሱ እኛ የምናገኘው ሙስሊምነት ውስጥ ስለሆነ ኢስላም ውስጥ ሰውነትን እናገኛለን። ኢስላም ውስጥ የምናገኘው ካፊርን አትንካ ነው። ኢስላም ውስጥ የምናገኘው ካፊር በአምስት በአራት ይከፈላል ነው። ዚሚ፣ ሙስተእመን፣ ሙዓሀድ፣ ሐርቢ እነኛ አራቱ ናቸው። ከእነኛ አራቱ ሊገልህ የመጣውን ብቻ ነው የምትቃወመው የምትገለው ራስን ለመከላከል ስትል። ከዚያ ውጭ ማንንም ሰው ከፈለገ ሰው ያምልክ፣ ከፈለገ ሌላ አምላክ ያምልክ፣ ከፈለገ የፈለገውን ያምልክ፣ አይመለከትህም ነው በእስልምና ኢላ በነገር ከፈለገህ እንጂ።
ሙዓዝ ሙዓዝ ሀቢቢ፣ ከሁሉ ከሰው ይቀድማል የሚለው እንጂ ሙስሊም ይቀድማል በሚለው ላይ፣ ምክንያቱም ወለቀድ ከረምና በኒ አደም ነው አላህ ስብሐነሁ ወተዓላ ያለው፣ ኡስታዝ ሙስሊም የተናገሩት ነገር ነው እና የሰው ልጅ ከምንም በላይ እንደሚቀድም አላህ አልቆናል።
نعم።
አላህ ሰው ልጅ ሲያልቅ ብቻ አይደለም ወንድሜ፣ አንደኛ
لا لا لا፣ ምን መሰለህ ምን መሰለህ ሐቢቢ፣ እሺ፣ ጨርስ ጨርስ ጨርስ፣ ችግር የለውም።
አዳምጥሃለሁ። ትልቅ የኔ ትልቅ ነህ።
ጨርስ፣ ችግር የለውም ሐቢቢ፣ አላህ ይባርክ ፊክ፣ ጨርስ፣ ችግር የለውም።
Go ahead ሀቢቢ, go ahead.
እያልኩ ያለሁት ምን መሰለህ ሐቢቢ፣ አንተ ያልተረዳኝ ነገር ማለት ነው። ኢስላም ይቀድማል ስል እኛ ሰውነታችንን የምናገኘው ኢስላም ውስጥ ነው እያልኩ ያለሁት። Humanity የሚባለውን ነገር ለማግኘት you see፣ ምክንያቱም humanity በነገራችን ላይ ዘንድሮ እኮ የሰውነት ጉዳይ ብቻ እኮ አይደለም፣ ሃይማኖት እኮ ናት እሷ ራሷን ችላ። Humanity የሚባለው ነገር ሰው ሁንና ከዚያ በኋላ እናወራለን ትባላለህ። ሰው ማለት ማለት ነው ስትል ራሱን የቻለ የግል ሃይማኖት ነው humanity የሚባለው። ሐታ የሆነ ጊዜ ዶክተር ዛኪር ናይክ ተጠይቀው ነበር በዚህ ጉዳይ ላይ። እኔ ማምነው በሰውነት ነው አለ። በእስልምና ውስጥ ደግሞ ሰውነት ቅርንጫፍ እንጂ ግንድ አይደለም። ሰውነት ብሎ ማለት እስልምና ውስጥ top ላይ ካሉ ቅርንጫፎች አንዱ ቅርንጫፍ ነው። እንዴት? እስልምና ውስጥ ማንም ሰው ማንንም የመንካት መብት እንደሌለው ቁርአን ደንግጎ አስቀምጧል። አለቀ። ለእኛ ሰውነት ብሎ ማለት እስልምና ውስጥ ያለ ልክ እንደ ሰላትና ጾም፣ አሁን ለምሳሌ ጾም ነው ኢስላም ነው የሚበልጠው? ኢስላም ነው የሚበልጠው? ኢስላም ከሁሉም በላይ እኮ ነው፣ ከጾምም ከሰላትም ከሁሉም ማለት ነው። ግን ስለሆነ ሰውነትም እኛ ጋር humanity የሚባለው እስላማዊ መስፈርት ስላለው ኢስላም ውስጥ ነው የሚካተተው። አንድ ቅርንጫፍ ነው ኢስላም ውስጥ። ስለዚህ ለእኛ ሰውነትን አንዳንድ ሰዎች ይሄ ነገር የምናገረው በነገራችን ላይ ሙፍቲ ሀጂ ዑመር ያነሱት ጉዳይ ጋር አያይዤ አይደለም። እሳቸው የተናገሩበት context አላቸው። እሳቸው የተናገሩበት context ሰው በሃይማኖቱ ተለይቶ target መደረግ የለበትም። ይሄ እስልምና ከስር መሰረቱ ያስቀመጠው principle ነው እሳቸው ያሉት ነገር። ወላኪን እሳቸው ያሉበትን አባባል በመጥፎ ነገር የሚጠቀሙ ሰዎች ይኖራሉ በእርግጠኝነት። ምን አድርገው የሚጠቀሙ? ከእስልምና ሰውነትን አስቀደሙ የሚል። ከእስልምና ምንም የሚቀድም የለም። እሳቸው ግን መናገር የፈለጉት የሰው ልጅ በሃይማኖቱ ተለይቶ አላስፈላጊ ነገር ሊደረግበት አይገባም የሚል ነው። ስለዚህ ወንድማችን Peace Ethiopians የሚለው maybe አልተረዳኸኝ ይሆናል ያልኩትን ነገር አሁን ግልጽ ሆኖልሃል ወይስ አሁንም ተሳስቻለሁ? ከተሳሳትኩም አርመኝ።
Go ahead حبيبي, go ahead.
الله يبارك فيك። እና ያለው ነገር ይሄ ነው። ስለዚህ እኛ ሁሉንም ነገር በኢስላም ጥላ ስር ነው የምናየው። ነገሮችን ስናይ በኢስላም ጥላ ስር ነው የምናየው። በኢስላም ጥላ ስር ሲታይ ደግሞ አንድም ሰው አይበደልም። ምክንያቱ ሲባል ኢስላም ሲነግረኝ የሙስሊም ወንድምህን ደም ካፈሰስክ ጀሀነም ገቢ ነህ። አንድ ከአንተ ጋር በሰላም የሚኖረውን ክርስቲያን፣ በሰላም ከአንተ ጋር አንድ ሀገር ውስጥ አንድ ዜጋ ሆናችሁ የምትኖሩትን ክርስቲያን ወይ ደግሞ ዚሚ የሚባለውን ይሁን፣ ሙዓህድ የሚባለውን ይሁን፣ ሙስተአመን የሚባለውን ይሁን፣ ሶስቱንም የምትነካ ከሆነ لم يرح رائحة الجنة ነበር صلى الله عليه وسلم ያሉት። የጀነትን ሽታ እንኳን አያሸትም አይደለም ጀነት ሊገባ እነኝህን ሰዎችን የገደለ። ነቢዩ صلى الله عليه وسلم እኮ በእድሜያቸው ማገባደጃ ላይ ወስያ አድርገው ኑዛዜ ካደረጉት ነገሮች መካከል እኮ የኔን ቃል ጠብቁልኝ ነበር እኮ ያሉት። የሌላውን ሃይማኖት አትንኩ ማለት ነው። የሌላውን ሃይማኖት ተከታይ አትንኩ ማለት ነው። የኔን ቃል ጠብቁ ብሎ ማለት የኔን አህድ የኔን ቃል ጠብቁልኝ ነው ያሉት። ስለዚህ አሁን ይሄን ነገር የምንተገብር ከሆነና ኢስላማዊ በሆነ አካሄድ የምንሄድ ከሆነ አበደን ኢስላም ሙስሊምነታችን ከኦሮሞነታችን፣ ከትግሬነታችን፣ ከአማራነታችን፣ ከሶማሌነታችን ጋር አይጋጭብንም። ጭራሽ ለውድድርም ለድርድርም አይቀርብም። ምክንያቱም ኢስላም top ነው፣ ላይ ነው ያለው። ኢስላም ከኦሮሞ ጋር፣ ከአማራ ጋር፣ ከትግሬ ጋር፣ ከጉራጌ ጋር ምንም አያገናኘውም። ይሄን ማለት ነው። ኢስላም ላይ ስላለ ኢስላም ራሱን ችሎ የተነጠለ ራሱን የቻለ ነው። ከአማራነት ጋር ከኦሮሞነት ጋር ሊወዳደር የሚችለው ሁለቱ ነው። አማራነትና ኦሮሞነትና ትግሬነትና። እሱም ቢወዳደር እኮ አላህ የሰጠህ እንጂ ለፍተህ ያመጣኸው አይደለም። ሰው ለፍቶ ባመጣው ነው የሚወዳደረው። ለፍቶ ባላመጣው ደግሞ አይወዳደርም። ይሄን ያለው ነገር አላህ ኸይር ያድርገው። መልካም ነገር የምንሰማ መልካም ነገር የምንናገር ያድርገን እላችኋለሁ።
አዎ፣ አንድ ነገር በዙ ባነሳው reply አድርገው የመለሱት ነገር አለ። ኢስላም ሰውነት ውስጥ ሳይሆን የሚገኘው ሰውነት ኢስላም ውስጥ ዲነል ኢስላም ውስጥ
ኢስላም ውስጥ ቅርንጫፍ።
ይህንን አንድ ማብራሪያ፣ ሰውነት ብሎ ማለት በጎ መስራት ሰውነት ነው፣ የሰውነት ባህሪ ነው። ሰዎች እንዳይሞቱ እንዳይፈናቀሉ ማሰብ የሰውነት ባህሪ ነው። ይሄ ማለት ደግሞ መመሪያችን ያስተማረን ነው። መመሪያችን በህግ መሰረት ህግ እንደዚህ እንደ ዱንያዊ ህግ ሳይሆን አላህ ሱብሓነሁ ወተዓላ የሰጠን ህግ ሰውነትን የሚያላብስ ነገር ነው። እከሌ እኮ ሰውነት የለውም፣ እከሌ እኮ ምን አይነት ሰው ነው የሚባለው መጥፎ ሰሪ ከሆነ ነው። መጥፎ ነገሮችን ደግሞ ሁሉንም ይከለክላል ዲነል ኢስላም። ስለዚህ በተቃራኒው አትሰቡት።
ጀዛከላሁ ኸይር። አዎ፣ ይሄን ያለው ነገር ሰውነትን ኢስላም ውስጥ እንፈልጋለን፣ ኢስላም ሰውነት ውስጥ አይፈለግም የሚባልበት ምክንያት ምንድን ነው? አንድ ሰው የፈለገ መልካም ስራ ቢሰራና የፈለገ መልካም ነገር ቢያደርግ وقدمنا إلى ما عملوا من عمل فجعلناه هباء منثورا ነው። ያ ተግባሩ በአጠቃላይ አላህ ዘንድ ሲሄድ አፈር ይበላበታል። ምክንያቱ ሲባል ግንዱን አላገኘም ቅርንጫፉን እንጂ። መልካም ነገር መስራት ሰውነት ቅርንጫፍ ስለሆነ ያንን ነው መጀመሪያ የሚያነሳሁት። ወንድማችን Peace Ethiopians ም ያነሳው ልክ እኔ ያልኩትን ነገር ሙፍቲ ሀጂ ዑመር የተናገሩትን እሳቤ ነበር ያነሳው። እሳቸው የተናገሩት ከምን አንጻር ነው? ሰው ተነጥሎ በማይሆን በሃይማኖት ብቻ ተነጥሎ ይሄ ክርስቲያን ነው ይሄ ሙስሊም ነው በሚል target ተደርጎ መነካት የለበትም፣ መጎዳት የለበትም። ይሄ ኢስላማዊ አስተምህሮት ነው። እሳቸው የተናገሩትም ነገር ይሄውን ያለው እንደተረዳሁት ከሆነ ይሄውን ያለው ነገር። جزاكم الله خيرا፣ الله يبارك فيكم።